እስላም ማለት ምንድን ነው ስንል إن الدين عند الله الإسلام አለ። ምንድን ነው እስላም ማለት? قل آمنا بالله وما أنزل إلينا وما أنزل على إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى والنبيون من ربهم لا نفرق بين أحد منهم ونحن له مسلمون። በል እኛ እስላም ማለት ይሄ ነውና አላህ በነቢያቶች በሩሱሎች ላይ ያወረደውን ነገር ሁላ አምነናል። በኑሕ ላይ የወረደውንም፣ በኢብራሂም ላይ የወረደውን፣ በሙሳ፣ በዒሳ፣ በሁሉም ስማቸው በተጠቀሱ ባልተጠቀሱ ነቢያቶች ላይ አላህ ያወረደውን የአላህን ሸርዕ የአላህን ክታብ አምነንበታል፣ ሐቅ ነው ብለን ተቀብለናል። በእኛ ላይ የወረደው ደግሞ ያው ራሱ ስለሆነ ይኸው በእኛ ላይ በወረደው አምነናል። ሁሉንም አጠቃለን አምነናል። ከሩሱሎች አንዱን እንኳ አይ የምንለው የለንም፣ አንቀበልም የምንለው የለንም። ሐቅ ነው። ሐቅ እስከሆነ ድረስ ያው እስላም ማለት ሲጀመር ሙሉ ሐቅን መቀበል ስለሆነ الاستسلام لله تعالى استسلاما مطلقا ለአላህ ሙሉ በሙሉ እጅ መስጠት ስለሆነ ونحن له مسلمون ሙስሊሞች ነን እኛ ለአላህ አለና ومن يبتغ غير الإسلام دينا ከእስላም ውጭ ሌላን ዲን ብሎ ያለ የፈለገ ሰው ዲን ይሆነኛል ብሎ የሚል ካለ فلن يقبل منه አላህ ፍጹም ሊቀበለው አላህ አይቀበለውም። አላህ ፍጹም አይቀበለውም። وهو في الآخرة من الخاسرين። በዱንያ ያንን ባጥሉን እንደፈለገ እያደረገ ሊኖር ይችላል ሰውየው፣ ባጥል የያዘው ሰው ከእስላም ውጭ ያለውን ነገር ግን በአኺራ ከከሰሩ ሰዎች ይሆናል። አላህ ጀሀነም ያስገባዋል።